እንደ ማህበረሰብ ከጋሸብንበት የልጆች አስተዳደግ ተላቀን በሀገር ባህል ወግ እየተመራን ልጆቻችንን ሰው አድርገን እናሳድጋለን ማለት ዘበት ይመስላል። በልጅ አስተዳደግ በኩል ተፈትነን የወደቅንባቸው በርካታ አስረጂዎች ከፊት ለፊታችን ተደርድረዋል። ልጆቻችንን በአግባቡ አሳድገን ልጆች በማሳደግ ደስታ ውስጥ የሚገኘውን እርካታ የጨበጥን አይመስልም። ዛሬ ላይ በየፊናው የምንጓዝበት የልጆች አስተዳደግና ያለንበት ተጨባጭ ሁኔታ ሲታይ አንገታችንን ደፍተን የምናፍርበት ወቅት ላይ ደርሰናል ቢባል ማጋነን አይሆንም። ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ እንዳለው የአገሬ ገጣሚ፣ ቀድመን በልጆች አስተዳደግ ላይ ያልሰራናቸው ስራዎች ዛሬ ላይ በየአጋጣሚው በገዛ ልጆቻችን ልናፍርና ልንሸማቀቅ ግድ የሆነበት ጊዜ ላይ ደርሰናል። በግል ፍላጎትና ምርጫ ተይዘን ከላይ ታች የምንዋልልበት ይህ ወቅት ጦሱ ለልጆቻችን መተላለፉ ሳይታለም የተፈታ ሆኗል። በየአካባቢያችን ልጆች የምናሳድግባቸው የራሳችን ስርዓትና ወግ የነበረን ህዝቦች ዛሬ ላይ ግራ በመጋባት ልጆቻችን ላይ የአውሮፓ ባህል ሸቀጥ ሆኖ እላያቸው ላይ ሲራገፍ ልንመለከት ግድ የሆነበት ጊዜ ላይ ደርሰናል። እንደ ስነ ልቦና ባለሙያዎች ገለጻ አራት አይነት የልጆች አስተዳደግ ተዘርዝሮ ተቀምጧል። የመጀመሪያው አምባገነን ወይንም ኮስታራ ተብሎ የሚገለጽ ነው። ይህ አይነት የልጅ አስተዳደግ በዓለማችን በይበልጥ ደግሞ በሀገራችን ለረጅም ጊዜ የነበረ የማሳደጊያ መንገድ ነው። ከእናቶች ይልቅ በአባቶች ላይ ይስተዋላል። እነዚህ ወላጆች ልጆቻቸው ምን ማድረግ እንዳለባቸውና ምን ማድረግ እንደሌለባቸው ኮስተር ብለው ይነግሩና ልጆች ወለም ዘለም ሳይሉ ትዕዛዛትን እንዲከተሉ ያደርጋሉ። በዚህ መልክ የሚያድጉ ልጆች በአብዛኛው ስኬታማ ለመሆንና ትክክል የሆኑ ነገሮችን ለማድረግ የሚጣጣሩ ሲሆን ወይንም ያልተለመደ ስራ ለመስራት ይከብዳቸዋል። አንዳንዶቹ ከቤተሰብ ሲርቁ የማያምኑባቸውን ነገሮች ለማድረግ ፍላጎት ያድርባቸዋል ወይም ይገፋፋሉ። ሁለተኛው አይነት የልጅ አስተዳደግ የሚያሞላቅቁ ወይንም ሁሉንም የሚፈቅዱ ናቸው። እንዲህ አይነቱ የልጅ አስተዳደግ በቅርብ የተጀመረ ሲሆን በከተማዎች ይበልጥ እየተስፋፋ የመጣ አይነት ነው። እንዲህ አይነት ወላጆች ልጆቻቸው ያለ ገደብ እንደፈለጉ እንዲሆኑ ይፈቅዳሉ። ልጆቻቸው ያለ ከልካይና ያለ ገደብ እንደልባቸው እንዲሆኑ ከመፍቀድ ውጪ ምን ማድረግ እንዳለባቸው አይነግሯቸውም። ልጆቻቸው እስከፈለጉ ድረስ ከቤተሰብ አቅም በላይ ቢሆኑ እንኳን ለማሟላት ይጣጣራሉ። በዚህ ሁኔታ የሚያድጉ ልጆች ከቤት ውጭ እንደፈለጉ መሆን ስለማይችሉ ጭንቀት ይሰማቸዋል። የተወሰኑት ለምንም ነገር ኃላፊነት የማይሰማቸው ይሆናሉ። ሶስተኛው አይነት የልጅ አስተዳደግ ግድ የለሽ የልጅ አስተዳደግ በሚል ተገልጿል። እንዲህ አይነቶቹ ወላጆች ለልጆቻቸው ግድ የሌላቸው ሲሆኑ ቁጣም ሆነ አድናቆት አያሳዩም። ልጆቻቸው እነሱን እስካላስቸገሩ ድረስ የትም ቢውሉና የፈለጉትን ቢያደርጉ ግድ አይሰጣቸውም። እንደዚህ የሚያድጉ የተወሰኑት የቤተሰብ ኃላፊነትን ስለሚሸከሙ ልጅነታቸውን ይነጠቃሉ። ሲያድጉ ብቸኝነት የሚሰማቸውና ሰውን ማመን የሚከብዳቸው ሊሆኑ ይችላሉ። በራስ መተማመናቸው ዝቅተኛ ወይም ደግሞ ይህንኑ ለማካካስ በጣም ከፍተኛ ሊሆንም ይችላል። አራተኛው አይነት የልጅ አስተዳደግ በልክ ወይንም ነጻነት በመወሰን የሚሰጥ ሆኖ ተቀምጧል። እነዚህ ወላጆች ለልጆቻቸው ወሰን አስቀምጠው ነጻ እንዲሆኑ የሚፈቅዱ ሲሆን የልጆቻቸውን ምርጫ ያከብራሉ። እነዚህ ወላጆች የልጆቻቸውን ሀሳብ፣ ስሜትና አስተያየት ያዳምጣሉ። በጣም ጠቃሚ ነገሮች ላይ የሚወስኑት ወላጆቻቸው ናቸው። በአቅማቸው ልክ የሚችሉትን ሁሉ ያደርጋሉ። በዚህ መንገድ የሚያድጉ ልጆች ከሌሎች ጋር ተባብረው መስራት የሚችሉና በራሳቸው የሚተማመኑ ስኬታማ ለመሆን ቅርብ የሆኑ ናቸው በሚል ተዘርዝሮ ተቀምጧል። ይህ የስነ ልቦና ጠበብቶች ያስቀመጡት የልጆች አስተዳደግ አይነት ነው። ለመሆኑ እኛ ከየትኛው የልጆች አስተዳደግ ፈርጅ እንመደብ ይሆን? በዚህም ተባለ በዚያም የሀገር ሕልውና ሊጸና የሚችለው በጠንካራ ዜጎች አማካኝነት መሆኑ ሊዘነጋ አይገባም። ጠንካራ ትውልድ ማግኘት የሚቻለው ደግሞ ጠንካራ ቤተሰብ ሲኖር ብቻ መሆኑም ሊሰመርበት ያስፈልጋል። በየትኛውም ጉዳይ ቢሆን የልጆች አስተዳደግ ጉዳይ ቸል ሊባል የሚገባ ጉዳይ አይደለም።
ልጆችን በተበላሸ መንገድ አሳድጎ መልካም ነገር መጠበቅ አይቻልም። ልጆች ከግል የልጅ አስተዳደግ ምርጫችን በተጓዳኝ የሀገርንና የማህበረሰብን ባህል፣ ልምድና ወግን እንዲሁም ስርዓት በጠበቀ መንገድ ማደግ ይኖርባቸዋል። ልጆችን በሀገራዊ ስርዓትና ወግ ማሳደግ ካልተቻለ አይደለም በማህበረሰብ ውስጥ ቀርቶ በቤት ውስጥ እንኳን ተስማምቶ መኖር አይቻልም። ዛሬ ላይ በተለይ በከተሞች አካባቢ የሚታዩ የተዛነፉ የልጅ አስተዳደግ ውጤቶች ከሀገራዊ ብሂላችን ርቀው ሲጓዙ ይታያል። ልጆች የሚሳተፉባቸው ያልተገቡ ድርጊቶች፣ ልጆች የሚያከናውኗቸው ጸያፍ ተግባራቶች፣ ልጆች ታላላቆቻቸውን ለማክበር የሚያሳዩቸው ንቀቶች መልሰው እኛኑ የሚያሳዩ የፊት መስታወቶች መሆናቸው አልቀረም። መልካም ዘር ዘርቶ ኮትኩቶና አርሞ መልካም ምርት ለማግኘት የሚደረገው ጥረት በሰው ልጆችን በኩል በአግባቡ ለማሳደግና ሙሉ ሰው ለማድረግ ከሚደረገው ጥረት ጋር ተመሳሳይነት ያለው ነው። በመልካም ሁኔታ ያሳደግናቸው ልጆች የደስታችን ምንጭ ሊሆኑ እንደሚችሉ እንዲሁ በመልካም ሁኔታ ባላሳደግናቸው ልጆች ደግሞ ችግር፣ ጭንቀትና መከራ እንደሚመጣብን መገመት ይኖርብናል። ሀገር ተረካቢ ትውልድ ብለን ስንናገር ምን ያህል ግን ሀገር ለመረከብ የሚችል ትውልድ አፍርተናል የሚለው ጥያቄ አብሮ መነሳት ይኖርበታል። እንኳን ሀገር ሊረከብ ራሱን በአግባቡ መምራት የማይችል ዜጋ እያመረትን የትም ልንደርስ እንደማንችል መታወቅ ይኖርበታል። አብዛኛውን ነገራችንን ዘመናዊነት እንደቀማን እንዲሁ የልጆች አስተዳደጋችንንም ዘመናዊ የሆነው ስርዓት እያበላሸ ይገኛል። ኮንፊሽየስ የተባለ ፈላስፋ የሚጠላ ልጅ እየሳቀ ሄዶ እያለቀሰ ይመለሳል ሲል፣ የሚወደድ ልጅ ግን እያለቀሰ ሄዶ እየሳቀ ይመጣል በሚልም ሀሳቡን አክሏል። አሁን ባለንበት ወቅት የድሃ ልጅ የሚበላው አጥቶ ጦሙን ሲያድር፣ የሀብታም ልጅ ደግሞ ለልደቱ የመኪና ስጦታ ይበረከትለታል። ወይም ደግሞ የድሃ ልጅ አይደለም ሻማ መግዣ ዳቦ መግዣ ሲያርበት፣ የሀብታም ልጅ ደግሞ በቴሌቪዥን ልደቱ ይከበራል። ልጆቻችን የአስተሳሰብ ከፍታቸው ተገንብቶ ሰው ለመሆን የሚችሉበት መንገድ ካልተመቻቸ የቁስ ስጦታ ብቻውን ሰው ሊያደርጋቸው እንደማይችል መታወቅ አለበት። ልጆቻችን ውድ ትምህርት ቤት ማስተማር ብቻቸውን ሙሉ ስብዕና ሊያላብሳቸው አይችልም። እዚህ ሀገር ላይ ውድ ትምህርት ተምረውና ሀብት ንብረት ተርፏቸው ሰው መሆን ሳይችሉ ቀርተው ያለ ጊዜያቸው የጠፉ በርካቶች መሆናቸው ሊዘነጋ አይገባም። ለዚህ ይመስላል ፕሮፌሰር ምህረቱ ሻንቆ ልጆች ስታሳድጉ ዶክተርና ፕሮፌሰር እንዲሆኑ አታስተምሯቸው፣ መጀመሪያ ሰው እንዲሆኑ ምከሯቸው እንጂ። ምክንያቱም ሰው ሳይሆኑ ዶክተርና ፕሮፌሰር የሆኑ ብዙ አሉና ብለው ተናግረዋል። የትኛውም ገንዘብና የትኛውም ቁስ ልጆችን ሙሉ ሊያደርጋቸው አይችልም። ለልጆች ገንዘብ ከማውረስ ይልቅ እውቀትና መልካም ስነ ምግባር ማውረስ ቀዳሚ ተግባር ሊሆን ይገባል። በወረሱት ገንዘብ እንዴት መኖርና መተዳደር እስካልቻሉ ድረስ ገንዘቡም የሚጠፋና ሁሉም ነገር እንዳልነበር የሚሆን መሆኑም ሊታወቅ ይገባል። ልጆች የፈጣሪ ስጦታና የትውልድ መሸጋገሪያ ድልድይ፣ የአንድ ሀገር ቀጣይነት ሕልውና መሰረት መሆናቸው አይካድም። ልጆች ከወላጆች በደም የሚወርሷቸው ባህሪያት ቢኖሩም አብዛኛውን መገለጫዎቻቸውን የሚያገኙት ከቤተሰብ፣ ከማህበረሰብና ከትምህርት ቤት እንደሆነ የተለያዩ ጥናቶች ያመለክታሉ። በልጆች አስተዳደግ በኩል የሚታዩ ዘርፈ ብዙ ጥያቄዎች ዘርፈ ብዙ ምላሽ የሚፈልጉ ናቸው። በልጆች አስተዳደግ በኩል የሚታዩ ችግሮችን እንደ ዋዛ እያየን የምናልፋቸው ከሆነ ነገ የባሰ መዘዝ ይዘውብን እንደሚመጡ መጠራጠር አይኖርብንም። ልጆችን ስናሳድግ የሚጫወቱበትን መጫወቻ፣ የቴክኖሎጂና የቴሌቪዥን አጠቃቀም፣ የልጆች የውጭ እይታ፣ የገንዘብ አያያዝ፣ የትምህርት አጠናን ዘዴና የልጆች የስራ ባህልና ታዛዥነት ላይ ትኩረት ማድረግ አግባብ ይሆናል። ውጤታማና ጤናማ ልጆችን ለማፍራት ወላጅ፣ ማህበረሰብ፣ የሃይማኖት ተቋማትና ትምህርት ቤቶች እንዲሁም ባለድርሻ አካላት ወሳኝ ሚና መጫወት እንዳለባቸውም ሊዘነጋ አይገባም። በትብብርና በጋራ ልጆችን የማናሳድግ ከሆነ በምንቸገረኝነት እሳቤ ተጠልፈን የትም ልንደርስ እንደማንችል መታወቅ ይኖርበታል።
አሁን የሚታየው ዝብርቅርቅ የልጆች አስተዳደግ ሁኔታ በየአደባባዩ ለምንመለከታቸው ጋጠ ወጥነትና ስርዓት አልበኝነት አሳልፈው የሰጡን ይመስላል። ውድ አድማጮች፣ የ YouTube ቻናሉን like፣ subscribe እና share ማድረጋችሁን አትዘንጉ። አብራችሁን ስለነበራችሁ እናመሰግናለን።